ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንደምን ቆያችሁ? በዛሬው ቪዲዮዬ ከወሊድ በኋላ የሚደረግ ሕክምናና ልጅ እንደተወለደ የሚደረግ እንክብካቤን በተመለከተ ጥቂት ነገር ላካፍላችሁ መጥቻለሁ። እስከ መጨረሻው አብራችሁኝ ቆዩ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ይህ ቪዲዮ ከተመቻችሁ like፣ ለሌሎች ሰዎች ይጠቅማል ብላችሁ ካሰባችሁ share ያድርጉ። እንዲሁም በዚህ ቻናል ላይ የሚለቀቁ ቪዲዮዎች በፍጥነት እንዲደርሳችሁ የደወል ምልክቷን ይጫኑ። እንኳን ደስ አሎት፣ ቆንጆ ልጅ ወልደዋል የሚለውን ዜና ከሰሙና ልጆን ካቀፉ በኋላ ስላለው የሕክምና ሂደትና ክትትል እንዲሁም ስለ ሕፃኑ ሁኔታና እንክብካቤ የሚረዱበት ወቅት በመሆኑ ከጤና ባለሙያ የሚሰጡትን ምክር በጥንቃቄ መገንዘብ ተገቢ ነው። ለግንዛቤ ያክል በተለይ አምጠው የወለዱ ከሆነ ለ24 ሰዓታት ክትትል እየተደረገ በጤና ተቋሙ መቆየት ለእርሶም ሆነ ለልጆ ጤንነትና ሕይወት በጣም አስፈላጊ ነው። እንደ አስፈላጊነቱ በሦስተኛው ቀን አሊያም በሰባተኛው ቀንና በስድስተኛው ሳምንት ለድህረ ወሊድ ክትትል ወደ ጤና ተቋም መሄድና መታየት ያስፈልጋል። ሆኖም ግን ከመደበኛ የክትትል ጊዜያት ውጪ የሚከተሉት አደገኛ የሚባሉ ምልክቶች በእርሶም ሆነ በልጆ ላይ ከታዩ ወይም ከተከሰቱ በአስቸኳይ ወደ ጤና ተቋም መሄድና አስፈላጊውን የሕክምና ክትትል ማድረግ ያስፈልጋል። በእርሶ ላይ ብዙ ደም በማህፀን በር መፍሰስ፣ ከማህፀን የሚወጣ መጥፎ ጠረን ያለው ፈሳሽ፣ ኃይለኛ የሆድ ህመም፣ ትኩሳት፣ ከፍተኛ የድካምና የአየር ማጠር ችግር ካለ፣ ከፍተኛ የሆነ ራስ ምታትና ብዥታ ያለው እይታ፣ ራስን መሳትና መንዘፍዘፍ ከተከሰተ፣ እንዲሁም በጨቅላ ልጆ ላይ የሰውነት ቢጫ መሆን፣ መንቀጥቀጥ ወይም መንዘፍዘፍ፣ ፈዛዛ ወይም ንቁ አለመሆን፣ ጡት አለመጥባት ችግር ካለ፣ ለመተንፈስ ከተቸገረ፣ ማቃሰትና ቶሎ ቶሎ መተንፈስ ካለ፣ ሲነካካ ለመንቀሳቀስ ችግር ወይም ራስን መሳት፣ የእትብት መድማት ወይም መግል መያዝ፣ የሰውነት ማተኮስ ወይም መቀዝቀዝ ካለ ከላይ እንደጠቀስኩላችሁ ወደ ጤና ተቋም ወይም ወደ ጤና ማዕከል መሄድ ያስፈልጋል። ሌላው ከወሊድ በኋላ የሚከተሉት የጤና ችግሮች ሊከሰቱ ይችላሉ። ለምሳሌ ያክል ከፍተኛ የደም ግፊት፣ የፊንጢጣ ኪንታሮት፣ ኢንፌክሽን፣ ሽንት ሲሸና የማቃጠል ስሜት፣ አለርጂ፣ የደም መርጋት፣ የጡንቻና የአጥንት ህመም፣ የነርቭ ህመሞች፣ የወሲብ ፍላጎት ማነስ፣ የብልት ህመም፣ የብልት ማለስለሻ ቅባት ማነስ፣ የሐዘንና የድብርት ስሜት መኖር ይገኙበታል። በስተመጨረሻም የቤተሰባችን አንድ አካል የሆነው ልጅ እንደተወለደ ጤናማና የደስታችን አካል ሆኖ እንዲያድግ ለማድረግ መከተል ያለብንን መርሆች ዘርዝሬ የዛሬውን ቪዲዮ ጨርሳለሁ። አንደኛ፣ ልጅ እንደተወለደ ወይም እንደተወለደች የመጀመሪያውን የጡት ወተት ወይም እንገር ሳይፈስ ማጥባት። ሁለተኛ፣ ልጅ ከተወለደ ወይም ከተወለደች በኋላ ባሉት 3 ቀናት ለቅዝቃዜና ለህመም ስለሚዳረጉ ገላውን በውሃ ለማጠብ። ሶስተኛ፣ ሕፃኑ እንደተወለደ በንጹህ ጨርቅ ወይም በስፖንጅ በመጠራረግ ማጽዳትና ሙቀት ሊሰጥ በሚችል መታቀፊያ ጨርቅ ጠቅልሎ በማቀፍ ሙቀት እንዲያገኝ ማድረግ። አራተኛ፣ የጨቅላ ሕፃኑ ወይም ሕፃኗ እትብት የተቆረጠበት ክር ከተፈታ እጅን በውሃና በሳሙና በመታጠብ መቋጠር።
የሚደማ ከሆነ አሊያም ካመረቀዘ በአፋጣኝ ወደ ጤና ተቋም መውሰድና እንዲታይ ማድረግ። አምስተኛ፣ በየቀኑ በተለይ ጠዋት ልብሱን በማውለቅ ምንም አይነት ቅባት ሳይቀቡ ለግማሽ ሰዓት ወይም ለ30 ደቂቃ ያክል ፀሐይ ማሞቅ። ስድስተኛ፣ በባህላዊ መንገድ የተለመዱ ነገሮችን ማስወገድ። ለምሳሌ ጨቅላ ሕፃንን ቅቤ ማዋጥ፣ እምብርትን ቅቤ፣ አመድና ሌሎች ነገሮችን ከመቀባት በመቆጠብ ልጅን ከበሽታ መጠበቅ። ሰባተኛ፣ የልጁን የክትባት ወቅት ጠብቆ ማስከተብ ይገኙበታል። ለዛሬ ያዘጋጀውላችሁ ቪዲዮ ይህንን ይመስላል። Subscribe በማድረግ የቻናሌ ቤተሰብ ይሁኑ። በሌላ አዲስ ቪዲዮ እስከምንገናኝ ቸር ቆዩኝ።